False cause fallacy የሚፈጠረው ሁለት ሁኔታዎች አንዱ የአንዱ መንስኤ አንዱ ደግሞ የሌላኛው ውጤት ነው ስንልና እንደዛ ሳይሆን ሲቀር ያኔ false cause fallacy እንለዋለን። አይነቶቹም post hoc ergo propter hoc፣ non causa pro causa እና oversimplified cause የምንላቸው ናቸው። የመጀመሪያው ላይ ስንመጣ በላቲን የተጻፈው ትርጉሙ ከዚህ በኋላ ስለመጣ ምክንያቱ እሱ ነው ወይም መንስኤው እሱ ነው የሚል ሲሆን፣ እዚህ ላይ የሁለት ክስተቶች መቀዳደም የመንስኤና የውጤት ግንኙነት አላቸው ማለት አይደለም። Fallacy ው ግን የሚጠቀመው ይሄንን ምክንያት ነው። ለምሳሌ ዶሮ በጮኸች ቁጥር ፀሐይ ትወጣለች። በዚህ ዶሮ ምክንያት መሆን አለበት ፀሐይ የምትወጣው ወይም እቺ ዶሮ አስፈላጊ ናት ማለት ነው ብለን ከተረዳን በጣም ስህተት ነው። Non causa pro causa ላይ ስንመጣ ትርጉሙ ለጉዳዩ መንስኤ አይደለም ማለት ሲሆን፣ እዚህ ጋር የሚፈጠረው መንስኤ ተብሎ የቀረበው ነገር በጭራሽ መንስኤ ሊሆን የማይችል ሲሆን ማስረጃ አድርጎ የሚያቀርብበት መንገድ ግን ከመቀዳደም ያለፈ ሊሆን ይችላል። ለምሳሌ ስኬታማ አትሌቶች ብዙ ገንዘብ ተከፋይ ናቸው። በዚህ መሰረት ጀማሪ አትሌቶቻችንን ስኬታማ እንዲሆኑ ብዙ ገንዘብ መክፈል አለብን የሚል ድምዳሜ ላይ ይደርሳል። እዚህ ጋር የሚያምታታው መንስኤውና ውጤቱን ነው። አትሌቶቹ የሚከፈላቸው ገንዘብ ለስኬታማነታቸው ምክንያት ሳይሆን ስኬታማ ስለሆኑ ነው እንደዚህ አይነት ገንዘብ የተሰጣቸው። ይህ ማለት ደግሞ cause ና effect ኡን አቀያይሮ ያስቀምጠዋል ማለት ነው። ሌላ ምሳሌ ብናይ ደግሞ የፖሊሶችን ቁጥር በጨመረን ጊዜ ፖሊሶች የያዙት የወንጀለኛ ቁጥርም በዚያው ልክ ጨምሯል። ስለዚህ ወንጀልም በዚያው ልክ ጨምሯል ማለት ነው ካልን ልክ ያልሆነ የመንስኤና የውጤት ግንኙነት ነው የተጠቀመው። ወደ oversimplified cause ስንመለስ ከብዙ መንስኤዎች ከብዙ ምክንያቶች አንዱን መንስኤ ወይም አንዱን ምክንያት እንደ ዋነኛው እንደ ብቸኛው ምክንያት ወይም መንስኤ አቅርቦ ካቀረበ ይህንን fallacy ይፈጽማል ይባላል። ለምሳሌ ማጨስ የሳምባ ካንሰርን ያስከትላል። ስለዚህ ሰዎች ማጨስን እንዲያቆሙ ካረግን የሳምባ ካንሰርንም ማስቆም እንችላለን። እዚህ ጋር fallacy የሆነበት ምክንያት ምንም ያክል ማጨስ ቢሆንም ዋነኛው የ lung cancer ወይም የሳምባ ካንሰር መንስኤ ማጨስን አስወገድን ማለት ግን በራሱ የሳምባ ካንሰርን አቆምን ማለት አይደለም። ሌሎች መንስኤዎች አሉት። ምናልባት እዚህ ጋር ድምዳሜውን የሳምባ ካንሰር ታማሚዎች ቁጥር ይቀንሳል የሚል ቢሆን fallacious ላይሆን ይችላል። ሌላኛው slippery slope fallacy ይባላል። እዚህ ላይ የሚጠቀመው የክስተቶችን ሰንሰለት በመዘርጋት ነው። ሰንሰለቱ መጀመሪያ ላይ ያለው ክስተት መፈጠር የሰንሰለቱ መጨረሻ ላይ ያለውንም ክስተት ይፈጥራል ብሎ ይደመድማል። እዚህ ጋር ተከራካሪው ለማድረግ የሚሞክረው አንድ ነገር መጥፎ እንደሆነ ወይም ልክ እንዳልሆነ ለማሳየት consequence ኦችንና የተለያዩ ውጤቶችን ደርድሮ መጨረሻ ላይ በጣም የከፋ መዘዝ እንዳለው ይናገራል። ነገር ግን ሰንሰለቱ የሚቀጥልበት አሳማኝ ምክንያት አይሰጥም። ለምሳሌ ሲደብርሽ ሴሚናሮች ጋር ትሄጃለሽ፣ motivational speaker ኦች ታዳምጫለሽ። እንደ አሸናፊ መስሎ እንዲሰማሽ ካረገ በኋላ አሸናፊ ነኝ ብለሽ አንቺም ወደ ቬጋስ ትሄጃለሽ ይላል። በእኛ ሀገር ምሳሌ ስናየው ወደ ኩሪፍቱ ትሄጃለሽ። ኩሪፍቱ ከሄድሽ በኋላ ያለሽን ብር አሟጠሽ ትጨርሺና ጸጉርሽንም እንዲሁ መሸጥ ትጀምሪያለሽ ማለት ነው። ስለዚህ ሲደብርሽ ጸጉርሽን ትሸጫለሽ ወደሚለው conclusion ያመጣናል። ይሄ conclusion የተገለጸ ላይሆን ይችላል። Implicitly ግን የመጀመሪያው ክስተት እና የመጨረሻው ክስተትን ለማገናኘት የሚሞክር